እናቴ መልኬ ነች። እናቴ ውበቴ ነች። እናቴ ክብሬ ነች።
ተሰርተሽ የደራ ልጅ በይ ተኩለሽ የመሬ ልጅ በይ ባምባርሽ ተውበሻለን አምሮብሻለን ተውበሻለን።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የመአዚ የመሬዋ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። የኔ ምርጦች፣ የኔ ምርጣ ምርጦች፣ ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። በድጋሚ በአዲስ ቪዲዮ መጥቻለሁ። ሩታዬ እነሆም የሩታ እናት እንኳን ደስ አላችሁ። ዛሬ በዚህ ቪዲዮ ያልተደሰተ ሰው እውነት ሴጣን ነው ብዬ ነው የማስበው። ሴጣን ነው የማይደሰተው በእነዚህ ሰዎች ማለት ነው። እና ከረጅም ጊዜ በኋላ ሩታዬ ከእናቷ ጋር ተገናኝታ በጣም ደስ በሚል ቪዲዮ መጥተውልናል። ማን እንደ እናት፣ ማን እንደ እናት። እናት የፈለገ ነገር ቢሆን እኮ ጨክን አትጨክንም። እናት ሁሌም የልጇ ደስታ፣ የልጇ ከፍ ማለት፣ ልጇ ትልቅ ደረጃ ላይ መድረስ እናት ሁሌም ያስደስታታል። ያው ነገሮች ሳይስተካከሉ ሲቀሩ፣ በመሀል ላይ አንዳንድ ነገር ሲፈጠር፣ የሆነ አለመግባባት ነገር ስለተፈጠረ እንጂ እናትና ልጅ መቼም ቢሆን ተለያይተው አይቀሩም። እና እኔ ራሱ በጣም ነው የገረመኝ። ሩታዬም እናቴ ማለት መልኬ ናት፣ እናቴ ማለት ሁሉ ነገሬ ናት፣ እናቴ ማለት ክብሬ ናት ብላለች። እውነት ነው፣ እውነት ነው። በህይወት እያለን በህይወት እያሉ ቤተሰቦቻችንን እናት አባቶቻችንን ማስደሰት አለብን። የእውነት ነው የምላችሁ። ስንቶቹ ናቸው እናት አባቶቻቸውን በስደትም ሆነ አገር ውስጥም ሆነው አጥተው እንዴት እንደሚንገበገቡ፣ ወይኔ እናቴ ኖራ ይሄን ቀን ባየች፣ ወይኔ አባቴ ኖሮ ይሄን ቀን ባየ የሚሉ ስንቶቹ ናቸው። እኛ ደግሞ እናት አባቶቻችን በህይወት እያሉ ማስደሰት አለብን። የእውነት ነው የምላችሁ። ይሄ ማድረጉን ትታችሁት አለውሽ ማለት ራሱ በጣም ትልቅ ነገር ነው። እናት ልጇ ስትደሰትላት፣ ብዙ ነገር ስትሆንላት በጣም ትደሰታለች። የሩታ እናት እንግዲህ አይታችሁ ከሆነ ያለፈው አልፏል፣ ከዚህ በኋላ እኔ ብዙ ደስታዎች አሉኝ፣ ብዙ ነገር እጠብቃለሁ ብላለች ማለት ነው። አንቱ ልበል አንቺ ይቅርታ ግን እሺ፣ የሩታ እናት ያው ቀለል ያለችም ስለሆነች ቀለል አድርጌ አንቺ ልበላት፣ ልክ እንደ እናቴ ማለት ነው። እንደ እናቴ አድርጌ አንቺ ልበላት እና ሩታዬ በጣም ነው ደስ ያለኝ። ደስታሽ ደስታችን ነው ለሁላችንም። ያንቺን ደስታ ነው ማንም ሰው የሚፈልገው። ጥቂቶች ስለ አንቺ ደስታ ባይደሰቱም ብዛት ግን የአንቺን ደስታ የሚጠብቁ ናቸው ያሉት እና ከአብርሽም ጋር ገና አልተገናኙም ማለት ነው። አብርሽ እንደምትመጣም አያቅም። Surprise ነው የማደርገው ብላለች። እውነት በጣም ደስ ይላል። ፍቅራችሁ ይጨምርልን፣ ፍቅራችሁ ያብብልን። ቀጣይ ደግሞ ከእህት ከወንድሞቿ ጋር እንደምትመጣ ባለሙሉ ተስፋ ነኝ። ከሜላትም ጋር ይቅርታ ተባብለው እንደ ድሮ እህትና እህት እህትማማቾች እንደነበሩት ማለት እንደዛ ሆኖ እንደሚቀጥሉ እንግዲህ ተስፋ እናደርጋለን። በተረፈ አቤላ ነው እንግዲህ ይዟቸው የመጣው ከአቤላ ጋር ነው። አቤላ በጣም ምርጥ ልጅ፣ ጎበዝ ልጅ፣ በዚህ አጋጣሚ አድንቅ ያለው ማለት ነው። እና ደስታችንን እናጣጥማለን ማለት ነው። የኔ ምርጦች እንግዲህ ቀጣይ ደግሞ ከአብርሽ ጋር ሲመጡ ያለውን reaction ምናምን በደንብ አድርገን እናያለን። ያው ሩታ እናቷን ስታገኝ በጣም ከፍቷት አልቅሳለች ማለት ነው። እኔ ራሱ በቃ እንባዬ ሁሉ መጣ። የእውነት ነው የምላችሁ። እንዴት ነው የሰውን ደስታ ስታዩ ከደስታችሁ ብዛት የሆነ እንባ የሚተናነቃችሁ ነገር አለ አይደለ? እንደዛ። በአጠቃላይ ግን እኔ በጣም ደስ ብሎኛል። ለምን እንደሆነ አላውቅም። ቀን ላይ ፎቶውን ራሱ አይቼ ገና ፎቶውን ሳይ ነው የተደሰትኩት። ይህን ቀን ደግሞ ሁላችንም የምንጠብቀው ነው። በቃ ሩታ ቤተሰቦቿ ጋር እንድትሄድ ከቤተሰቦቿ ጋር እንድትገናኝ ሁሉም በተስፋ ይጠብቅ ነበረ እና ይችን ቀን ስላየናት ያው በጣም ነው ደስ ያለን። እኔ በበኩሌ በጣም ደስ ብሎኛል። የእውነት ነው የምላችሁ ቃላት የለኝም። ሩታዬ በርቺ። አሁን አንቺ ሙሉ ሴት ነሽ፣ ምንም የጎደለሽ ነገር የለሽም። ከዚህ በኋላ በቃ ቦታ መስጠት ያለብሽ ለትዳርሽ፣ ለክብርሽ የእውነት ነው የምልሽ እና አባትሽንም ቀጣይ ደግሞ ይዘሽልን ትመጫለሽ፣ ሙሉ ቤተሰብሽን አሪፍ ባሪፍ መልኩ። አሁንማ በቃ ሰርጉን ራሱ እየተዘጋጀን ነው። እኛ ሰራተኞችን መድበናል። አንዳንድ ሰራተኞች ደግሞ አስተያየት እየሰጡ ነው በሰርጉ ሁኔታ።
የሚስተካከልልሽ ነገር ካለ እያንዳንዳችሁ ማለት ነው ይስተካከልልን። ማዝዬ ይሄኛው የስራ ዘርፍ አይመቸኝም የምትሉ ከሆነ ሰብሰብ ብለን ደግሞ እናስተካክለዋለን ማለት ነው። ገና ብዙ ነገር ይጠበቅብናል። በጣም ብዙ ነገር ከዚህ በኋላ የምንሰራቸው ስራዎች አሉ። ስለ ሰርጉ ፕሮግራም እና አታስቡ የኔ ምርጦች ማለት ነው። ግሬስ family ዎች በጣም ደስተኛ ልትሆኑ ይገባል። ነገሮች እየተስተካከሉ እያማሩ አሁን ከነ ጽጌ፣ ዳኒ፣ አብርሽም ሩታዬም ሰላም ፈጥረዋል። እነሱ ራሱ ሰላም መፍጠራቸው እኔ በጣም ደስ ያለኝ እውነት ነው የምላችሁ። በመሀል ላይ እኔ አስጠልተውኝ ሁሉ ነበር። በቃ እንዴት ነው የምትወዱት ሰው የሆነ ነገር ሲያደርግ እኮ በጣም የሚደብራችሁ ነገር አለ አይደለ? እንደዛ ማለት ነው። እና እኔ በህይወቴ ማስመሰል አልወድም በነገራችን ላይ ጓደኛዬም ብትሆኑ የቅርብ ጓደኞቼም ብትሆኑ ደስ የማይል ነገር ካየሁባችሁ ከመናገር ወደኋላ አልልም። ምክንያቱም ያንን ነገር ማስተካከል ስላለባችሁ መናገር አለብኝ ማለት ነው። እና እንደዛ ስለሆነ ነው። ለማንኛውም ወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እንገናኛለን። ደህና ሁኑ።
ተሰርተሽ የደራ ልጅ በይ ተኩለሽ።